አሁን ላነሳኸው በዚህ በሽግግር ወቅት ላይ አንድ ትልቅ ስህተት የተሰራው በአዲስ አበባ ጉዳይ ላይ ነው። መጀመሪያ ትንሽ ከጥያቄ ልመለስና አዲስ አበባ አዲስ አበባዎች ናቸው ላልከው መጀመሪያ አዲስ አበባዎች ማን ናቸው የሚለው ላይ ትንሽ ሀሳብ ላካፍልህ። አዲስ አበባ በአዲስ አበባ ላይ የተወለድ ነው አይደለችም። የተወለድ ነው የተወላጆቿ እዚህ አዲስ አበባ ላይ ትብታችን አዲስ አበባ ላይ የተቀበርነው አይደለችም። አዲስ አበባ ላይ የሚኖር ማንኛቸውም ኢትዮጵያዊ ነች። የትም ቦታ ይወለድ፣ ሞያሌ የሚወለድ፣ ዛላምበሳ የሚወለድ፣ ሁመራ የሚወለድ፣ ጎዴ የሚወለድ፣ ማንኛቸውም መጥተው አዲስ አበባ ላይ የነዋሪነት መታወቂያ ያወጣ ኢትዮጵያዊ ነች አዲስ አበባ። ይሄ መሰመር አለበት እንጂ እትብታችን የቀበርንባት ተወላጆች የኛ ነች ማለት አንችልም። ይሄ የሚያስኬድ የሁላችን ነች፣ ነዋሪዎች ነች። በነገራችን ላይ ይህ መርህ ለአዲስ አበባ ብቻ ሳይሆን በጠቅላላ ለኢትዮጵያ የሚሰራ ነው። ናዝሬት ከተማ ላይ ናዝሬት የማን ነች? ናዝሬት የነዋሪዎቹ ናቸው፣ የትም ተወለደ። መቀሌ ማን ነች? መቀሌ ላይ የሚኖር ነዋሪ ነች፣ የትም ተወለደ። ጎንደር የት ነች? እንደዛው። ጅማ የት ነች? እንደዛው እያለን ጎዴ የት ነው የሚለውን እንደዛው መሄድ ይችላል። እና አዲስ አበባን በዚህ መንገድ ብንረዳው ይመረጣል። ይሄ እንደጠበቀ ሆኖ አሁን ያለው መንግስት ለአዲስ አበባ ከንቲባ ሲሾምላት የመጀመሪያ መስፈርት ማድረግ እንግዲህ ከንቲባ ሲታሰብ፣ ለዚህ ከተማ ከንቲባ ሲታሰብ መጀመሪያ የህዝቡን አመለካከት የሚወክል ሰው ነው ተብሎ የታመነበት ሰው መሆን አለበት። እንግዲህ አዲስ አበባ ውስጥ ያለው እምነት ምንድን ነው? አሁን ሀገራዊ የሆነ issue አለ። አዲስ አበባ ውስጥ ኦሮሚያ በአዲስ አበባ ውስጥ ልዩ ጥቅም አላት የሚል የኦሮሞ ድርጅቶች የሚያራምዱት አቋም አለ። ሁሉም የኦሮሞ ድርጅቶች የሚያራምዱት አቋም አለ። በሌላ በኩል ደግሞ የአዲስ አበባ ህዝብ አለ። ኦሮሚያ በአዲስ አበባ ውስጥ ምንም የተለየ ጥቅም ሊሰጣት አይገባም የሚል አለ። አሁን ስለዚህ ፍትሃዊ በሆነ መንገድ ለዚች ከተማ ወኪሏን የሚመረጥላት ከሆነ፣ ከምርጫ በፊት ማለትም ፌዴራል መንግስቱ የሚመርጥላት ከሆነ እንደ መስፈርት ማስቀመጥ ያለበት በዚህ issue ዙሪያ ይሄ ነው እንግዲህ ማዕዘን ድንጋይ የሚሆነው። አይ ኦሮሚያ በአዲስ አበባ ውስጥ ልዩ ጥቅም አለባት ብሎ የሚያምን ሰው አምጥተህ አዲስ አበባ ላይ ከንቲባ ልታደርገው አትችልም። ለምን? የከተማዋን ብዙሃን ህዝብ አመለካከት ስላልሆነ ማለት ነው፣ ስለማያንጸባርቅ ማለት ነው። ይሄንን መስፈርት ባሟላ መንገድ ነው ወይ ታከለ የተመረጡት? አይደለም። ለምን ታከለ ከልባቸው አዲስ አበባ ላይ የኦሮሚያ ልዩ ጥቅም መከበር አለበት ብለው የሚያምኑ ሰው ናቸው። ይሄ መብታቸው ነው። ለምን እንደዚህ አስብ ብሎ አይገሰጹም። ለጊዜው ግን የብዙሃኑን የአዲስ አበባ ህዝብ አመለካከት ስላልተቀበሉ፣ ስለማያንጸባርቁ አዲስ አበባ መወከል አይችሉም። ስለዚህ አቶ ታከለ አሁን በአዲስ አበባ ውስጥ ምን እያደረጉ ነው ያሉት? አዲስ አበባ ውስጥ የአዲስ አበባ ህዝብን ጥቅም ሳይሆን የሚያስጠብቁት የአዲስ አበባ ውስጥ ኦሮሚያ ልዩ ጥቅም አላት የሚለውን አመለካከት ነው ይዘው የመጡት ከተማው። እሺ ታዲያ እንግዲህ አቶ ታከለ ኡማ እንደዚህ ይሁኑ ብለን ደግሞ ሌሎቹን ደግሞ እዛው አካባቢ ያሉ ሰዎች፣ አዲስ አበባን እያስተዳደሩ ያሉ ሰዎች ስንመለከት እስቲ ከመካከላቸው አንድ ሰው ነው አዲስ አበባ ላይ የማንም ልዩ ጥቅም ሊከበር አይችልም፣ መከበር አይገባበትም የሚል ሰው አለ ብለህ ስትጠይቅ የለም። ይህን ያህል ነው የአዲስ አበባ ህዝብ ዲሞክራሲያዊ መብቱን የተነጠቀው፣ የተበደለው፣ ያልታሰበለት፣ ያልተሰለሰለው። በቁጥር ግን ከፍተኛ ቁጥር ነው ያለው። በነገራችን ላይ ኢትዮጵያ ውስጥ ከብዙ ዞኖች የበለጠ ቁጥር ነው ያለው። እና የአዲስ አበባ ጉዳይ አንዱ የዚህ የሽግግር ዘመኑ ትልቅ failure ነው፣ ውድቀት ነው ብዬ አምናለሁ። አልተወከለም የአዲስ አበባ ህዝብ። የአዲስ አበባ ህዝብን መወከል ያለበት በአዲስ አበባ ላይ የአዲስ አበባን ህዝብ ብዙሃን ህዝብ አመለካከት የሚያንጸባርቅ ሰው ነው።
በኢህአዴግ ዘመን እንደዚህ አይነት ሰው ተሹሞላት አያውቅም አዲስ አበባ። ተፈራ ዋልዋ ትላለህ። ከዛ በፊት ኢህአዴግ እንደገባ የነበሩት የመጀመሪያው ነዋሪ፣ ከዛ በኋላ ተፈራ ዋልዋ፣ አርከበ እያለን እስከዚህ ድረስ መምጣት እንችላለን። የብዙሃኑን አመለካከት የሚያንጸባርቅ ከንቲባ አግኝታ አታውቅም አዲስ አበባ። የሚከራከርላት፣ ለመብቷ የተከራከርላት ሰው ወክሏት አያውቅም በዚህ 30 ዓመት ውስጥ። እና የአዲስ አበባ ጉዳይ የዲሞክራሲያዊ ምርጫን የሚጠብቅ ጉዳይ ነው። የሚጠብቅ ነው። አሁን ይሄ ስለሆነ ወጥቶ ጎዳና ላይ ረብሻ ይፈጠር እያልኩኝ አይደለም። ግን ዲሞክራሲያዊ ምርጫ ሲመጣ ህዝቡ አቋሙን በምርጫ ካርዱ ማሳወቅ አለበት። ለዚህ ደግሞ ትልቁ የማዕዘን ድንጋይ የትምህርት ፖሊሲ አይቶ አይደለም፣ የኢኮኖሚ ፖሊሲ አይቶ አይደለም። Single issue ይባላል። በአንድ ምርጫ ውስጥ በአንድ ጉዳይ ብቻ ድምፅ የሚሰጥበት አጋጣሚዎች አሉ። ሌላ ጉዳዮች በሙሉ ወደ ጎን ተትተው ማለት ነው። ለአዲስ አበባ ህዝብ ድምፁን የሚመርጠውን ፓርቲ ለሚመርጠው ፓርቲ የማዕዘን ድንጋይ መሆን ያለበት፣ ለመመረጡና ላለመመረጡ የማዕዘን ድንጋይ መሆን ያለበት አዲስ አበባ ላይ ኦሮሚያ ልዩ ጥቅም አላት የላትም በሚለው ላይ ድርጅቱ የሚወስደው አቋም ነው። ድርጅቱ ያ ድርጅት አይ አላት ብሎ የሚያምን ከሆነ አዲስ አበባ ህዝብ ሊመርጡ አይገባም ባይ ነኝ። አለ ካለ የለም ለሚለው ድምፅ መስጠት መቻል አለበት። ይሄ ነው መስፈርቱ መሆን ያለበት በሚቀጥለው ምርጫ ላይ ለአዲስ አበባ ህዝብ። ከዛ በኋላ ያ ልዩ ጥቅም መጠበቅ አለበት የለበትም የሚለው ደግሞ በሀገራዊ ማዕቀፍ ውስጥ የሚፈታ አለ። እሱ ሌላ ደግሞ ሌላ ሁለተኛው step ነው። ለጊዜው ግን ይህን አመለካከት የሚወክል ተመራጭ የሚወክል ሰው አዲስ አበባን ወክሎ በዚህ በሀገራዊ መድረክ ላይ ተገኝቶ መከራከር መቻል አለበት። ያ ነገር መጨረሻ ላይ የኦሮሚያ ልዩ ጥቅም በአዲስ አበባ ውስጥ ይከበራል አይከበርም የሚለው በሁለተኛው ደረጃ ላይ በሚደረግ ድርድር የሚወሰን ነው። ሀገራዊ ፖለቲካ ሊወስነው የሚችል ነገር ነው። በሀገራዊ ፖለቲካ ውስጥ ያለው የኃይል አሰላለፍ የሚወስነው ነገር ነው። ግን እዛ ቦታ ላይ ግን አዲስ አበባ ህዝብ አመለካከት ምንም ሳይበረዝ ምንም ሳይሸራረፍ መወከል አለበት እና የሚቀጥለው ምርጫ ላይ የተቻለንን ሁሉ እናደርጋለን። እኔ እንደ ጋዜጠኛ ማለት ነው፣ እንደ መብት ተሟጋች ማለት ነው፣ የአዲስ አበባ ህዝብ አመለካከት በትክክል የሚወከልበት የሚወክል ፓርቲ እንዲመረጥ የበኩላችን እናደርጋለን፣ እንቀጠዋለን። አሁን እነ አቶ ታከለ ኡማን ወይ አዲስ አበባ ወጥተው ኢትዮጵያ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም የላትም ብለው አቋም ወስደው ይመረጣሉ። አይ አላት የሚሉ ከሆነ ግን በምርጫ እንቀጣቸዋለን። በምርጫ እንቀጣቸዋለን። እንዲቀጡም ደግሞ ሁሉን ነገር እናደርጋለን። በሰላማዊ መንገድ፣ ምንም በብዕር ነው፣ በኃይል አይደለም፣ ድንጋይ በመወርወር አይደለም፣ በመተኮስ አይደለም፣ በጠመንጃ አይደለም። በምርጫ ካርድ ግን የሚጠቁም እንቀጣቸዋለን። ያው እንግዲህ እስከሚቀጥለው ምርጫ ድረስ ይቀጥላል። ታከለ ከሚቀጥለው ምርጫ ይሄን አቋም ይዘው ግን ከሚቀጥለው ምርጫ በኋላ አዲስ አበባን ህዝብ እንደማይወክሉ በእርግጠኝነት እነግራቸዋለሁ። በእርግጠኝነት ነው ነገር ምርጫው በሚቀጥለው ምርጫ ላይ ምናልባት በሀገር አቀፍ ደረጃ ምርጫው ይጭበረበራል አይጭበረበርም አላውቅም። ብዙ ከባድ ከባድ ጥያቄ ነው። በአዲስ አበባ ላይ ግን እንዳይጭበረበር ማድረግ እንችላለን። አቅሙ አለን። አዲስ አበባ አነስ ስለምትልም የዓለም አቀፉ ማህበረሰብ በብዛት የሚገኝበትም ስለሆነ አዲስ አበባ ላይ ነፃ ምርጫ ልክ 97 እንደተደረገው አይነት ነፃ ምርጫ ማድረግ ይቻላል ብዬ አምናለሁ። ስርዓቱ ፈለገ፣ መንግስት ፈለገም አልፈለገም፣ ፈለገም አልፈለገም አዲስ አበባ ላይ ማድረግ ይቻላል። በሚቀጥለው ምርጫ ላይ ምላሹን ያገኙታል አቶ ታከለ ኡማ። ለጊዜው ግን እነ አቶ ታከለ ኡማ የአዲስ አበባን ህዝብ አይደለም የሚወክሉት። እነ አቶ ታከለ ኡማ የሚወክሉት ኦሮሚያ በአዲስ አበባ ውስጥ ልዩ ጥቅም አላት የሚለውን አመለካከት ነው። ስለዚህ ለአዲስ አበባ ሳይሆን የቆሙት በአዲስ አበባ ላይ ነው የቆሙት።
ገርፎት ሰፊ ፀሐይ ወድቆ የሚለምን።
አቤኔት ነው አለ ልቤ አይስ
በምሽት ማንሳት ያስፈለገበት ምክንያት ያው ጎዳና ተዳዳሪ ናቸው። ጎዳና ተዳዳሪ ናቸው። ቤት የላቸውም። መንገድ ላይ ነው የሚያድሩት። ስለዚህ በእርግጠኝነት መንገድ ላይ የሚያድሩት ነው ዋናው የምናነሳቸው ማለት ነው። ቤት ያሌላቸው፣ ቤተሰብ ያሌላቸው፣ መንገድ ዳር የሚያድሩ እነሱም ማንሳት ነው የኛ ዓላማ። አንዳንድ ጊዜ ሰው ቤቱም አድሮ ወደ ውጭ ወጥቶ ለምኖ ስለሚመለስ እንደዚህ አይነት ተግባርም ስላለ ከተማ ላይ ማለት ነው። እና በትክክለኛ መንገድ ላይ ያሉ ቤት ያሌላቸው ናቸው ማንሳት የፈለግነው። ዛሬ 2000 እናነሳቸዋለን። በፈቃደኝነት ላይ የተመሰረተ ነው ያሁኑ። ሁሉንም በዚህ ደረጃ እንሰራለን። ከፈቃደኝነት አልፎ ግን በኋላ ወደ ማስገደድ እንገባለን። ምክንያቱም መንገድ ላይ ሰው እንዲቆይ ስለማንፈልግ ማለት ነው። ከተወሰነ ወራት በኋላ ካገገሙ በኋላ ሁሉም ስራ ከተሰራ በኋላ ወደ ክልል የሚመለሱት ወደ ክልል ነው የሚመለሱት። ክልል በዚህ ደረጃ እየሰራ ስለሆነ ማለት ነው። ከዚህ የከተማ ወጣቶች ብቻ ናቸው እዚህ የሚቀሩት፣ በቁጥር ትንሽ ናቸው እነሱ። እና እነሱ ለ2 ወር ለ3 ወር እዚህ ካገገምናቸው በኋላ የሚያስፈልጋቸው ስልጠናዎች፣ ሌሎችም ስራዎች ከተሰሩ በኋላ ወደ ቤተሰቦቻቸው ወደ ክልላቸው ይመለሳሉ። ልጆቹን በምሽትም ስናገኛቸው አሁንም ስናወራቸው ሁሉም እንደ ሰው ፈጣሪ የፈጠራቸው ሰዎች ናቸው። ግን ደግሞ የሚረዳቸው የሚያግዛቸው ወገን ሰዎች ስላጠፉ እነሱን ያው ሰው ለተወለደ አላማ እንዲኖር ለዛ አላማ ማገናኘት ነው ዋናው የኛ ስራ እሱ ነው። ሌላ ነገር አናደርግም። ሰው ወደ ውጭ ጎዳና ላይ ለመኖር ይወጣል ተብሎ አይታሰብም ካልተቸገረ በስተቀር ማለት ነው። ወደ ውጭ እንዳይወጡ፣ ወደ ጎዳና እንዳይወጡ ቤተሰቦቻቸው፣ በክልል ደረጃ ያሉ ሁሉም ኃላፊነት ያለበት ሰው፣ የሃይማኖት ተቋማት፣ ትምህርት ቤት፣ ቤተሰብ ሁሉ ይሰራል የሚል እምነት አለን። እኛ ዋናው ዓላማችን አሁን በከተማ ደረጃ ያሉት ጎዳና ላይ የሚኖሩት ማንሳት ነው እንጂ ጎዳና ተዳዳሪ እንዲበዛ አንፈልግም፣ መሆንም አይገባም። ክልሎችም በዚህ ደረጃ ተዘጋጅተዋል። ወደዚህ ይበዛሉ ይመጣሉ የሚል እምነት የለንም። እንዳይመጡ እንፈልጋለን። ብዙ ስራዎች እየተሰሩ ናቸው። ዋናው እዚህ ያለ ሰውም እኮ ይመለሳል ወደዚህ ስለሚመለስ ቢመጡም ወደ ማዕከል አይገቡም እንጂ መመለሳቸው አይቀርም። ሁሉም ነገር በስነ ስርዓት ስለሆነ የሚመራው።
ጎዳና ላይ ያሉ ሰዎችን ወደ ማዕከል የማስገባቱ ስራ በአይነቱ ለየት ያለ ነው። ቀደም ሲልም በርካታ ጊዜዎች እንዲህ አይነት ተግባር ተሰርቷል። በወቅቱ በየጊዜው የነበሩ የሀገሪቱ መሪዎች ጎዳና ላይ ያሉ ሰዎችን ለመርዳት ብዙ ጥረት አድርገዋል። ግን strategically አሁን ያየነው ነገር የተለየ ነው። ለምን ብትሉኝ አሁን አንደኛ በፈቃደኝነት ነው፣ የምናስገድደው ነገር የለም። ሁለተኛ ደግሞ በጣም ሰፊ ዝግጅት ተደርጓል። የስነ ልቦና ባለሙያዎች፣ የማህበራዊ ጉዳይ ባለሙያዎች፣ በንግዱ ህብረተሰብ ውስጥ ያሉ የሃይማኖት አባቶችና ሌሎችም የሚመለከታቸው አካላት በሙሉ በዚህ ላይ ተረባርበው ዛሬ ለጀመርነው ስራ ሁሉም የራሱ እርሾ አለው።
እናት አባቴ ዝም ብለው ስለሚጣሉ ከዛ ቤት ውስጥ አስጠልቶኝ ትቼ ወጣሁ፣ ጠፍቼ ማለት ነው። መጣሁ እዚሁ አንድ አመት ምናምን እየሰራሁ ፒያሳ አትክልት ተራ አልጋ ቤት ነበር የምኖረው። ከአልጋ ቤትም በልጆች ምክንያት ውጭ እንደር ምናምን እንደዚህ እንሰራለን ምናምን ብለው ውጭ ላይ ጀመርኩኝ። በቃ ቤት አሁን ቤት ስተኛ አልተኛም ቤት ውስጥ 2 አመቴ ነው ምናምን በረንዳ ላይ። ሀገሬም አልተመለስኩኝም፣ እናት አባቴንም አላየሁኝም። አባቴ በጣም ስለማልወደው ማለት ነው፣ በእናቴን ስለሚበድላት መጥቼ ቀጥታ ተክለ ሃይማኖት በረንዳ ነው የምተኛ የነበረው።
መጣሁት እዚሁ አዲስ አበባ አውቶቡስ ተራ ጋ ነው። ቤት ወጥቼ ነበረ ምናምን እና አሁን ጓደኞቼን ፍለጋ ስመጣ ወደዚህ ገባሁ።
ውጭ ነው የምናድረው። ብርድ ይመታል፣ በሽን ጊራለ ውጭ ፖሊሶች ይደብድባል ምናምን እንዲህ ነው በቃ።
ሁሉም ነገር ከጎዳና ይሻላል። ሁሉም ነገር ጎዳና ላይ ከመተኛት በብርድ በፀሐይ ከመኖር ያልተሻለ ማዕከል ይሻላል። ግን ደግሞ አሁን የተዘጋጀው አሁንም እንዳያችሁት ዋናው ፍራሽ፣ አንሶላ፣ ሻወር እና ምግብ ማዘጋጀት ነው። ሌላ ደግሞ የጤና ችግር የሚያጋጥማቸውን እነሱን በሚገባ መንከባከብ ነው እና ጎዳና ኑሮ ማለት ያው ጎዳና ኑሮ ነው። ከጎዳና ኑሮነት ነው ወደ ተሻለ የሚባል ነገር የምናመጣቸውና ዝግጅት ደግሞ ሁሉም ነገር በአንድ ጊዜ አያልቅም። ህዝብ የሚሳተፍበት ነው። ትምህርት ቤት የሚሳተፍበት ነው። የሃይማኖት ተቋማት የሚሳተፉበት ነውና ሁሉም ነገር በአንዴ ስለማይጠናቀቅ በልመና የሚሰራ ስራ ስለሆነ እየለመንን እየሰራን እየለመንን እየሰራን እያስተካከልን እንሄዳለን ማለት ነው።
ጠያቂና ተጠያቂ የለም። ማህበረሰቡ በሙሉ ሁላችንም ተጠያቂ ነን። ምክንያቱም እነኚህ ልጆች መንገድ ላይ የወጡት እንደኛና እንደ ሌሎቹ opportunity ዎቹን ሳያገኙ ስለቀሩ ነው። ባለመብቶችም ናቸው፣ መብታቸውን መጠየቅ ይችላሉና በዚያ መሰረት እነሱን ማቋቋም የእኛ ግዴታ ብቻ ሳይሆን የሁሉም የኢትዮጵያዊ ዜጋ ሁሉ ይህንን ማድረግ አለበት። አዲስ አበባ ብቻ ሳይሆን በየክፍለ ሀገሩ ያሉትም በየሪጅኑ ያሉትም ሰዎች እነኛ አሁን የ rehabilitation ስራ የሚሰራላቸውን ሰዎች ተቀብሎ ከቤተሰባቸው ጋር የማገናኘት፣ ከህብረተሰቡ ጋር የማቀላቀል ስራዎች ቀጣይነት ያለው ነው።
እነዚህ ልጆች ከገንዘብ፣ ከሚበሉት፣ ከሚጠጡት፣ ከሚለብሱት ባለፈ ደግሞ የሆነ ቤተሰባዊ ትስስርነቱና አለኝታነቱ ከምንም በላይ ለነሱ ተስፋ አለው። ሁላችንም ያቅማችንን በማድረግ እነዚህ ልጆች ወደ ተሻለ ደረጃ ወደ ማንነታቸው መመለስና ለሀገር የሚጠቅሙ ዜጎች የማድረግ ኃላፊነት የሁላችንም ስለሆነ እዛ ላይ ትኩረት እንድናደርግ ነው የምለው። ያው እንግዲህ የሆነ መልካምን ነገር እያዳበርን ሁሉም ሰው አንዱ ካንዱ የሚችለውን ነገር በማበርከት አገርን ጠቃሚ የሚሆኑ ትውልዶችን የማፍራቱ ስራ የጋራ ኃላፊነታችን ስለሆነ በምንችለው አቅም ሁሉ ከጎናቸው እንድንቆም ነው።
አረ በጣም ከባድ ነው የጎዳና ህይወት። የምንበላው ቡሌ ነው፣ የምንተኛው ማዳበሪያ ነው የምንለብሰው። እንደዚህ አልባሳት ምናምን አይታሰብም። ሻወር ራሱ በ2 ወር በአንድ ወር ነው የምንወስደው፣ ወንዝ ማለት ነው። ለምን? ምክንያቱም ልብስ የምቀይረው ልብስ የለም፣ ሻወር አልወስድም እየተባለ ነገም ዛሬም 2 ቀን 3 ቀን በቃ ሻወር እንደ ልብ ባንወስድም ልብሳችን የተቀዳደደ አንዱ የቀየረውን አንዱ አንስቶ ነው የሚለብሰው።
እኔ ለእነሱ ምለው በቃ እንደዚህ አሁን እነሱ የሚያስወጣቸው ነገር ሱስ ነው። አሁን እነሱ እዚች ጋር አንድ 5 ቀን ሱሱን ቢቶት ይረሱታል በቃ። ወይ ደግሞ እዚህ የቤተሰብ ችግር ሊኖር ይችላል። ወይ ደግሞ እናትም አባትም እያለው እዚህ ሱሱን ፈልጎ ሊመጣ ሊኖር ይችላል። እሱን አላውቅም። እኔ የራሴን ብቻ ነው የማውቀው።
ሁሉም በየዘርፉ ይሰራል። አሁን በዚህ ሰዓት ቆመን ምን ይሆናል እንዴት ይሆናል የምለው በወረቀት ደረጃ ስላለ የትኛው ወጣት ወደ ስራ ይሄዳል፣ የትኛው ወደ ቤተሰቡ ይሄዳል፣ ወደ ክልል ይሄዳል፣ የትኛው ትምህርቱን አቋርጦ ነው የመጣው፣ የትኛው ወደ ትምህርት ቤት ይመለሳል። ብዙ ጥናቶች አሉ። እነሱን ሰዎቹም ወደ ራሳቸው ከተመለሱ በኋላ የሚሰሩ ስራዎች ናቸውና አሁን ዋና አላማችን ሰውን ከመንገድ ማንሳት ነው፣ ወደ ማዕከል ማስገባት ነው። ከዛ በኋላ በእያንዳንዱ ስራ በእያንዳንዱ ግለሰብ ላይ የሚሰራው ስራ የሚመለስ ስራዎች ናቸው። ነገር ግን ስራዎቹ ተዘርዝሮ አሉ በቁጥር ማለት ነው። እና የትኛው ወደዛ ይሄዳል የምለው በዚህ ደረጃ መናገር አንችልም። እንዳያችሁት አሁን ስናነሳቸው የሰው ልጅ መኖር የማይችልበት ቦታ ሁኔታ ውስጥ ያሉ ሰዎች ናቸውና አሁን ዋናው የኛ ስራ ወደ ማዕከል ማስገባት ነው። ከዛ በኋላ በሚሰራው ስራ ወደ ፍላጎታቸው ወደሚሆኑበት ወደ ክልላቸው ወደ ቤተሰባቸው እንመልሳቸዋለን። ከትምህርት ያቋረጡ እንደሆነ ወደ ትምህርት ቤት እንዲመለሱበት ይደረጋል። እዚህ ምሽት ከዛሬ በኋላ ከነገ በኋላ የሚሆኑት ደግሞ በእያንዳንዱ ቀን የምንከታተል ይሆናል ማለት ነው።
መልእክቶቹ በግልጽ ተላልፈዋል። ይሄ አገራዊ ግዴታ የማህበረሰቡ ኃላፊነት ነው ብለን የምናምነው ነው። እነዚህ ልጆች ወንድሞቻችን፣ እህቶቻችን የኛው ወንድሞች የኛው እህቶች ናቸው። ከሌላ ቦታ የመጡ አይደሉም። የራሳችንን አካል ራሳችንን ልናክም ወደ ተሻለ ደረጃ እንዲሸጋገሩ ለማድረግ ኃላፊነቱን መውሰድ ያለብንና ሁሉም ሰው የሚችለውን ግዴታ እንዲወጣ ነው።
ከዚህ በኋላ በቃ ቀጣይ ሀሳቤ ስራ ከተሰጠኝ እሰራለሁኝ። ቤተሰቦቼ ጋር የሚመልሰኝ አካል ካገኘው እሄዳለሁ። ልብስ መሳፈሪያ ልብስ ስለሌለኝ በቃ እያልኩ ነው የምቀረው። በቃ ሁሌ ያለቅስ ነበረ። አሁን ግን ልብስን ሰጥቶ መሳፈሪያ ካለ ቤተሰቦችን ሄጄ ማየት እፈልጋለሁ።
እኔ ወደፊት መሆን የምፈልገው እንግዲህ ወይ የተጻፈልኝን እስቲ ማየት ነው። እናንተ እዚህ ስራ ሰጥታችሁኝ ምሰራ ከሆነ እንደሱ ደስ ይለኛል። እንደዛ ካልሆነ ወይ ወደ ቤቴ ምናምን የሆነ ነገር ስታችሁን ብልኩኝ በጣም ደስ ነው የሚለኝ።
መማር እፈልጋለሁ ተምሬ ማለት ነው።
ትልቅ ሰው መሆን እፈልጋለሁ።
ኢትዮጵያውያን ናቸው እና እያንዳንዱ ዜጋ እያንዳንዱ ሰው እንደ ኢትዮጵያ ስናስብ ማለት ነው ማድረግ ያለብን መርዳት ያለብን ሰዎች ሁላችን እጃችን መዘርጋት አለብን። መንግስት ማድረግ ያለበት ሁሉ እያደረገ ነው ያለው። ብዙ ወጣቶች የከተማ ወጣቶች እየተሳተፉ ያሉ፣ የሃይማኖት ተቋማት እየተሳተፉ ያሉ፣ በጎ ስራ የሚሰሩ ሰዎች እየተሳተፉ ያሉ፣ ሁሉም የከተማችን ነዋሪ የሀገራችን ሰዎች ሁሉ ባለው መረባረብ ነው። አሁን 6400 A ብለው በእያንዳንዱ ስልካቸው አንስቶ በቀን 2 ብር መስጠት ማለት ነው። ከዛ በላይ መስጠት ማለት ነው። ከምንም በላይ ደግሞ ልጆቹ መጥቶ ማየት ነው። ለምሳሌ የሃይማኖት ሰዎች መጥቶ ልጆቹ ማየት አለባቸው። የሕክምና ሰዎች መጥቶ ማየት አለባቸው። ምክንያቱም ዛሬ ቆመን የምናወራ ሰዎች ትላንትና ሰዎች ስለረዱን ስለሆነ እኛ ደግሞ እነሱ ረድተን ወደ ተሻለ ህይወት እንዲሻገሩ መስራት መርዳት የሁላችን ኃላፊነት ነው። ደግሞም ታሪካዊ ኃላፊነት ነው።
ድጋፍ ያስፈልጋቸዋል። ስለዚህ ሁላችንም ተባብረን የሁላችንም ኃላፊነትና ስራ ስለሆነ በ6400 መደገፍና በተለያየ ሁላችንም ባለንበት ደግሞ ሙያችን ሰዎችን ብንደግፍና ብንረዳ ጥሩ ነው። ስለዚህ 6400 A ን ባለመርሳት በየቀኑ ወገኖቻችንን እያሰብን ብንልክ ጥሩ ነው።
ጎዳና ላይ ሲኖር ብዙ ነገሮች ያጋጥማል። ስለዚህ የባህሪ ችግሮች ይከተላሉ። የባህሪ ችግር ደግሞ በአንድ ምሽት የሚቃለል አይደለም። ስለዚህ አሁንም ቢሆን ማህበረሰቡ እንዲጠብቅ የምንፈልገው ከኛ ጎን ተሰልፎ ልጆቹን በረጅም ጊዜ የማስተማር፣ የማሰልጠን፣ የመምከር ድጋፉን በዚህ በ6400 A ብቻ ሳይሆን በሙያም በማቴሪያልም በሁሉም ነገሮች እንዲረዳን ጥሪያችንን እናስተላልፋለን።
እንደተገለጸው 6400 A ብሎ በማለት የዜግነት ኃላፊነትን ከመወጣት አንጻር እንዲሁ ሰብአዊነትና በመካከል ያለ የእርስ በርስ ትስስራችን ማጎልበትና ሁሉም ሰው ምናልባት ዛሬ ላይ እንደ መንግስት ይህንን ኃላፊነት ከማንም በላይ initiative ወስዶ መንቀሳቀስ ትልቅ ስራ ተሰርቷል ብለን እናምናለን። እነዚህ ዜጎች የኛ ዜጎች ናቸው። ክብካቤ፣ ትኩረት ቢሰጣቸው ቢታገዙ አገርን ይጠቅማሉ፣ ወደ ተሻለ ደረጃ ይሸጋገራሉ ብሎ ታስቦ የተደረገ ነውና የሁሉም ኃላፊነት ከመሆኑ አንጻር ሁላችንም ተረባርበን ነው። የተወሰነ አካላት ሊሰራው የሚችለው ስራ አይደለም ይሄ ስራ፣ ሁሉም ሰው ሲተጋገዝ በሁሉም መልኩ ማለት ነው።
ከፎቴ ሰፊ ፀሐይ ወድቆ የሚለምን ሞት ሳይ አቤኔት ነው አለ።
በሀገሪቱ ከሚገኙ የተለያዩ ክልሎች ዜጎች ስራ ፍለጋ ወይም የተሻለ ሕይወትን እመራለሁ በሚል የሚኖሩበትን ቀዬ ለቀው ወደ አዲስ አበባ ይከትማሉ። ዜጎቹ ኑሮን ካሰቡት በተቃራኒው በጎዳና ላይ ረሃብ፣ ቀን ፀሐይ፣ ማታ ብርድ እየተፈራረቀባቸው ከዚያም ሲያልፍ ለተለያዩ ሱሶች ተጋልጠው ለበርካታ ችግሮች ይዳረጋሉ። ታዳጊ ዮሐንስ አበራና አቤኔዘር ረጋሳ ከጂንካ መጥተው በጎዳና ላይ መኖር ከጀመሩ 2 ዓመታትን አስቆጥረዋል። ታዳጊዎቹ በርካታ ችግሮችን እያሳለፉ በመሆኑ ሰሞኑን ከተማ አስተዳደሩ እየሰራ ባለው ስራ ወደ መጡበት አካባቢ ለመመለስ ዝግጁ ነን ይላሉ።
ምግብ ምናምን አይሰጡሽም፣ ልብስ ምናምን ምናምን ወደ አብዛኛው አይገኝም። እኔ አሁን ወደ ሀገሬ መግባት እፈልጋለሁ። እናቴን አባቴን ማስተዳደር እፈልጋለሁ። መማርም እፈልጋለሁ።
እነሱ ተፋተዋል ሁለቱ። ብቻዬን ቀረሁ። ምን ላድርግ? ከዛ በኋላ ከልጆች ጋር መጣ። ወደ ቤት አዎ መሄድ ፈልጋለሁ። ደግሞ እዛ መማር ፈልጋለሁ።
በሌላ በኩል ደግሞ በጎዳና ተወልጄ በጎዳና ነው ያደግኩት፣ እድሜና ወላጆቼን እንኳን በቅጡ አላቀውም የሚለው ወጣት ቢንያም ንጋቱ ከዚህ ኑሮ ወጥቼ በቤት ውስጥ መኖርና ማደር ትልቅ ህልሜ ነው ይላል። ኑሮውን ለማሸነፍ በማታ መርሃ ግብር ትምህርት መማሩን የሚናገረው ቢንያም ከተማ አስተዳደሩ በሚፈጥረው የስራ እድል ተጠቃሚ ለመሆን ዝግጁ እንደሆነና በዜጎች ላይ የሚሰራው ሰብአዊ እርዳታም እንዳስደሰተው ይናገራል።
እስከ 10 ተምሬያለሁ። የማታ ትምህርት ማለት ነው። ራሴን ለማወቅ ግን ማን ነው ህይወት የሚባል ግን አይቼ አላቅም። ቤት ሁሉ አድሬም አላቅም። ህይወቴን ያሳለፍኩ በጎዳና ነው። በዚህ ህይወት ስኖር ማን ነው እቤት እንኳ ተኝቼ ስለማላቅ ማን ነው እቤት እንኳ ገብቼ የሆነ ስራ ቢሰጡኝ በጣም መስራት እፈልጋለሁ።
በጣም ራሴን መቀየር በጣም እፈልጋለሁ።
ከተማ አስተዳደሩ ጎዳና ተዳዳሪዎችን በዘላቂነት ለማቋቋም ባለፉት 3 ቀናት ጎዳና ተዳዳሪዎችን በማንሳት ወደ ተዘጋጀላቸው ማዕከላት የማስገባት ስራ መጀመሩ ይታወሳል። በማዕከላቶቹ አካባቢ ተሰብስበው እርዳታ እንዲደረግላቸውና ወደ ማዕከል ለመግባት ፍላጎታቸውን ለመግለጽ የመጡ ጎዳና ተዳዳሪዎች ከተማ አስተዳደሩ በፈጠረው እድል ተጠቃሚ ለመሆንና ለመለወጥ ዝግጁ መሆናቸውን ለአዲስ ቴሌቪዥን ተናግረዋል።
ለመግባትማ ፈልጌ እኮ ነው፣ ፈቅጄ ነው የመጣሁት። ማንም ፖሊስ እኮ ይዞኝ አልመጣም፣ ራሴ ነኝ የመጣሁት። ማታ እዚህ ነው ያደርኩት። ከዛ ከቦታዬ ለቅቄ እዚህ ጋር ነው ያደርኩት ማታ ማለት ነው። ስራ ሙያ አሰልጥኖኝ ስራ አስይዞኝ የሆነ አሪፍ ደረጃ ላይ እንዲያደርሰኝ ነው የምፈልገው።
ይህንን ነገር እንዲህ አስቦልን እኔ እንጃ። ኧረ ብርዱ፣ ኧረ ምን ብዬ ልንገራችሁ። እኔ በጣም ግን ይሄ ደስ ብሎኛል። እኔ አሁን መለወጥ የምፈልገው ስራ ይዤ ሀገሬንም መጥቀም እፈልጋለሁ።
መለወጥና በቃ ትምህርቴን መማርና ቤተሰቤን መርዳት ነው ፈልገው።